ዳናይት አገባች እኮ ታዲያ እኔ ምን አገባኝ አልኩት። ደውል።
ሰላም አትመቸኝ፣ ድንግር ያለች ሴት ናት።
ከሴት አርቲስቶቻችን የማታደንቀው ማለት ነው?
እንዳለ
ምን እኔ ማትመቸኝ ዳናይት።
የሆነ ክሊፕ ላይ ያለች ልጅ ቂጣሞን።
ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የመልካም ኢንተርቴንመንት ቤተሰቦች subscribe እያደረጋችሁ እንደቆያችሁን ተስፋ እናደርጋለን። ዛሬም ተመልሰናል በፕሮግራማችን ይዘን ማለት ነው። እንደተለመደው እንግዲህ ዞር ዞር እያልን አንዳንድ ሰዎችን ያገኘናቸው ሰዎች ቆንጆ ቆንጆ ጥያቄዎች አዘጋጅተን አቅርበንላችኋል። ምን አሉ የሚለውን ነገር አብረን ነው የምንመለከተው። እንደተለመደው subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። አብራችሁኝ ቆዩ። ጌዲ ነኝ። ይመቻችሁ። ከነገ ወዲያ ብለን ዛሬ ካልን ትላንት ብለን ምን እንላለን?
ድገምልኝ።
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
ከትላንት በስቲያ።
ከትላንት በስቲያ። ሌላስ ምን ሊሆን ይችላል?
ሌላ ምን ሊሆን ይችላል? ትላንት ብለን ምን ካልን?
አማርኛ መሰለኝ የማወራው።
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
ከትላንት ወዲያ አይደለም።
ይሄን ጥያቄ እስኪ
ድገምልኛ።
ከነገ ወዲያ ብለን ዛሬ ካልን ትላንት ብለን ምን እንላለን?
ከባድ ጥያቄ ነው። አንድ ድገምልኝ።
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
አልገባኝም።
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
እንጃ።
ምን ይመስላል? ገምት እስኪ።
ኧረ አላውቅም።
ልክ ቆይ ምንድን ነው?
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
ትላንት ከነገ ወዲያ ዛሬ ነው የሚሆነው።
በቃ ነገ።
ከሴት አርቲስቶቻችን የማታደንቀው ማለት ነው?
እንዳለ እንዳለ።
ምን?
ለምን?
ማለት ያው ብዙ ጊዜ ፊልሞች ላይ የምታያቸው character ኦች አብዛኛው ጊዜ ተመሳሳይ ናቸው እና የመጨረሻውን መገመት የምችለው አይነት ነው እና just ደግሞ ሁሌ ገነው እንዲታዩ ነው የሚያደርጓቸው ነው። ለዛ ነው።
ከሴት አርቲስቶቻችን የማታደንቁት ማንን ነው?
ሳሩን።
በቃ ማንም እግዚአብሔር ነው የሚፈርደኝ ነው። ከሱ ውጪ ማንም አይደለም። እኔን ጀጅ ሊያደርገኝ አይችልም ነው።
ጀነራል ሁሉም ሰው የራሱ የሆነ performance አለው። ሁሉም አርቲስቶች እንደዛ ናቸው። ግን እሷ እንዳለችው እኔም ይሄ more ከኛ ካደግንበት ማህበረሰብ ከ culture ኡ ምናምን ተነስተ አንዳንድ ምሳሌ ሆኖ ስለሆነ ጎልቶ የሚታዩት ለየትኛውም ሰው ምሳሌ የማይሆን አይነት ከካሜራ በስተጀርባ ወይ ነው ከካሜራ ውጭ ባለው ህይወታቸው ሰውን የማያንጽ አለባበስ ሊሆን ይችላል፣ ንግግር ሊሆን ይችላል፣ ይሄ ብዙ ቦታ ማዘውተር ሊሆን ይችላል እና በእንደዚህ አይነት ነገር የማያንጹ አርቲስቶች እንዳለ አይመቹኝም።
ከሴት አርቲስቶቻችን የማታደንቀው ማንን ነው?
የማታደንቀው ከሴት አርቲስት
የማትወደው አርቲስት የለም?
ማናች ስሟ? አስቴር አወቀ።
አስቴር አወቀ ለምን የማትወዳት?
ሽማግሌ ስለሆነች።
አቤት። ቆይ ወጣቱን ትወዳታለህ?
ወጣት በድሮ ጊዜ አሁን እንትን ባታረግ ደስ ይለኛል።
አሁን እኮ ወጣቱን አስቴርን ትወዳታለህ ማለት ነው። ወጣት ስላልሆነች አትወዳትም።
አሁን ይበቃታል።
ይበቃታል። ታዲያ አሁን ከዚህ በኋላ ምን ትስራ?
ምን ትስራ? ሀገር ትምራ።
የማታደንቂው የሴት አርቲስት ማን ነው?
የማላደንቃት ሰላም ተስፋዬ።
ለምን?
ሰላም አትመቸኝ፣ ድንግር ያለች ሴት ናት።
ምን እኔ ማትመቸኝ ዳናይት።
ዳናይት ለምን የማትመቸኝ?
ኧረ አትመቸኝ
እኮ ምኗ ነው የሚደብር?
በቃ አትመቸኝ
ጭራሽ። በቃ እንትኗ አይመችም።
አዎ ሙዷ አይመስጠኝ።
Human ኗ ራሱ ደስ አይልም።
በቃ ምን ልበል? አዎ ጀለስ ጉጣ አሁን በጣም በጣም ነው የሚወዳት ጓደኛ አለኝ። ምን ልበል? ዳናይት አገባች እኮ ታዲያ እኔ ምን አገባኝ አልኩት። ደውል።
ከሴት አርቲስቶቻችን የማታደንቂው ማንን ነው?
ማላደንቀው?
አዎ።
እንትን የምትለዋን ሴትዮ ማናት? የሆነ ክሊፕ ላይ ያለች ልጅ ቂጣሞን።
ሽሮ ማትወዱ?
አዎ እሷ ልጅ እንደዛ ትለኝ።
ጮክ አልሽ። ለምን ይሄን ያህል ታያታለሽ?
መጥላት ሳይሆን personal አላውቃትም። Personally ግን ያው አትመቸኝም።
ለምን የማትመችሽ? ሌላ እስኪ ምክንያትሽን ንገሪኝ። ወይስ ክሊፕ ላይ ባሳየችው አቋም ነው የምትያት?
Interview ዎቿ ምናምን ሳያቸው ትደብረኛለች።
ለምሳሌ ምን ያለችው interview በጣም ደስ አለ?
ያሳቀኝ "my partner" ያለች።
ምን ለማለት ፈልጋለሁ?
"My parents" ለማለት ፈልጋ። እሱ በጣም ነው የሚያዝናናኝ።
My parents ለማለት ፈልጋ ምን አለች?
My partner።
ሸው ምንድን ነው የሚሻለው?
ከማውራቷ በፊት እንግሊዝኛ ብታውቅ ጥሩ ይመስላል።
የሆነ ኦክስፎርድ ምናምን ነገር
NG ምናምን እየጨመረችት ነው።
ስንት ኩላሊት አለ?
ሁለት።
እርግጠኛ ነህ?
በሚገባ።
ሰዎች በአንድ ኩላሊት ይኖራሉ ይባላል እና አንተ አንድ ይሁን ሁለት በምን እርግጠኛ ነህ?
Normally check አላደረኩትም፣ ግን ያው ሁለት ነው።
ግን check ማድረግ የለባቸው?
ማድረጉ አይከፋም። ማለት አንድ ከሆነ lose ካረከው ያው just dialysis የሚባለው ነገር እንትን ላለ ማድረግ ቅድሚያ ብታውቀው አሪፍ ነው።
የኩላሊት መጠኖችን ታውቃቸዋለህ? ለምሳሌ አንድ ትንሽ ትልቅ ምናምን ይባላል። የኩላሊት መጠን አለ።
ያው የግራ ትንሽ ነው ይባላል ይመስለኛል። የቀኝ ደግሞ ከግራው ትንሽ ከፍ ያለ ነው ይባላል።
እና እስካሁን ኩላሊቶቹ ስንት እንደሆነ አታውቅም?
ሁለት ናቸው።
እርግጠኛ ነህ?
ያው check ግን አላረኳቸው።
መቼ ታደርጋቸዋለህ?
ጥሩ assignment ሰጥተኸኛል።
ስንት ኩላሊት አለሽ?
ሁለት።
እርግጠኛ ነሽ?
ሁለት ነው።
እርግጠኛ ናችሁ?
አዎ፣ እርግጠኛ።
ሰዎች በአንድ ኩላሊትም ጭምር ይኖራሉ። ይሄን ታውቃላችሁ?
Of course.
ስለዚህ አንቺ አንድ ሊኖርሽ ይችላል።
ካልሰጠው
በእምነት ነው እንግዲህ እስካሁን ድረስ ምንም አይነት በግልጽ አልሸጥኩም ወይ አልሰጠሁም።
አሁን ለምሳሌ አሁን የሆነ ሐኪም ኖሮ check ቢያደርጋችሁ ውሸታም ልትባሉ እኮ።
እንግዲህ ያው
በፍቃደኝነት አልሰጠንማ።
አይ በፈቃደኝነት መስጠት አለመስጠት ሳይሆን አንዳንድ ሰዎች በተፈጥሯቸው በአንድ ኩላሊት የሚኖሩ ሰዎች አሉ።
Okay፣ ሊሆን ይችላል።
ስለዚህ check አላደርጋችሁም እስካሁን? መቼ check ታደርጋላችሁ?
ዛሬ ፈርቻለሁ።
ስንት ኩላሊት አለ?
ሁለት።
እርግጠኛ ነህ?
አዎ።
Check አድርገኸዋል?
አዎ።
ሰዎች በአንድ ኩላሊትም ጭምር ይኖራሉ እና አንተ ሁለት እንዳለ እንዴት እርግጠኛ ሆንክ?
ሁለቱም ነጻና ስለ እንዳለ አውቃለሁ።
እንዴት አንዳንዴ ነክተኸው ምናምን check ታደርገዋለህ?
አዎ አውቃለሁ።
እስኪ አረጋግጥልኝ አሁን ነክተህ።
ሁለቱም አንድ ላይ ነው መሰለኝ ብቻ እርግጥ አይደል?
ሁለቱም አሉ?
አዎ ሁለቱም አሉ።
Okay። እንዴት እናረጋግጥ ግን? ሌላ ማረጋገጫ ይኖርሃል?
አዎ ያው ይሰማል። ሁለቱንም እዚህ ጋር ሁለቱም በኩል አለ ኩላሊት ማለት ነው።
ማለት በአንድ ብቻ ቢሆን ኖሮ ግን አንድ ብቻ እንደሆነም እርግጠኛ ትሆናለህ ወይም ይነግርሃል የሆነ ነገር።
አዎ ይህ ነገር ያው ይታወቃል ማለት ነው። አንዱን እንትን ብታይ ያው ይታወቃል ማለት ነው።
ሲጀመር ያተነፋፈስ ስርዓትም ቀጥ ይል ነበር ኩላሊት ባይኖር አይደለ?
አዎ አንድ ብቻ ቢሆን ያው ይሰማል አንዳንዴ።
አንድ ብቻ ቢሆን
በዛ ነው።
የምንተነፍሰው በምናችን ነው?
በሳምባችን።
በምናችን?
በሳምባችን።
በኩላሊታችንስ?
በኩላሊታችንም እንተነፍሳለን በሁለቱም።
እንተነፍሳለን። ምን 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 ምን? በሁለቱም እያቀየርን እንጠቀማለን።
እየቀያየርን እንጠቀማለን።
አንተ እንዴት ያለው ደነዝ ነህ በእናትህ።
ስንት ኩላሊት አለ?
ሁለት።
ሁለት? እርግጠኛ ነህ?
አዎ።
ሁለት እንዳለ እንዴት አረጋገጥክ? ለምን ሰው በአንድም ኩላሊት ሊኖር ይችላል አይደል?
ይችላል።
እኮ አንተ ሁለት እንዳለ እንዴት አረጋገጥክ?
ሁለት እንዳለኝ ምንም በሽታ ምናምን የራሴን ስለሚያውቅ ታማሚም ስላልሆንኩኝ ምንም ችግር የለብኝም።
በዛ ነው ያረጋገጥከው ስላላመመ?
አያመኝም፣ ታምሜም ስለማላውቅ ማለት ነው።
ግዴታ መታመም የለብህም እኮ ኩላሊት እንዳለህ ለማወቅ። ሁለት
የለብኝም።
አንዳንዴ check ታደርጋለህ እየነካህ?
አዎ።
እንዴት ለምሳሌ?
ስፖርት ሲያደርግ ራሴን ወይ ሮጣለሁ ወይ ኳስ እጫወታለሁ። በዛ ምክንያት
ኩላሊት እንዳለ ታውቃለህ?
አየዋለሁ። ምንም እንደሌለብኝ አውቃለሁ።
ታወራዋለህ እንዴ ኩላሊት?
አላወራውም።
አየዋለሁ ስትለኝ ያው ፊት ለፊት ሰው አደረከው።
ኧረ አላረኩትም እንዴ።
እሺ ታየዋለህ በደንብ?
አየዋለሁ።
ለምሳሌ ስፖርት ሰራ እንዴት ነው ኩላሊትን የምታየው?
ያው ስፖርት ከጨረስኩኝ በኋላ ሻወር ገባለሁ። ሻወር ገብቼ እረፍት ሲያደርግ ከዛ አዎ።
ኩላሊትን ታየዋለህ? ጎንበስ ብለህ?
ጎንበስ ብዬ አየዋለሁ። በእጄም ሊነካው እችላለሁ።
እስኪ ለምሳሌ እንዴት?
እጄን እንደዚህ
ከዛ እንዳለ ታረጋግጣለህ ማለት ነው። ስንት ኩላሊት አለሽ?
ሁለት አንድ እኔ እንጃ አንድ ነው አይደለም፣ ሁለት ሁለት ሁለት።
በምን እርግጠኛ ነሽ?
ሁለት ነው የሰው ልጅ እንግዲህ ያለው።
ለምሳሌ በአንድ ኩላሊታቸው በጣም የሚኖሩ ሰዎች እንዳሉ ይታወቃል።
አዎ እሱማ fail ሲያደርግ ምናምን ነው።
Fail ሳያደርግም በተፈጥሮ አንድ ኩላሊት ያላቸው ሰዎች አሉ።
በቃ እመረመራለሁ። እሺ።
ስንት ኩላሊት እንዳለሽ ግን ታውቂያለሽ ወይስ እርግጠኛ ነሽ?
አላውቅም። ሁለት እንዳለኝ አውቃለሁ normally፣ ግን አሁን ያለኝን አላውቅም።
አሁን ያለኝን ሁለት እንዳለሽ ካወቅሽ አሁን ያለሽ እንዴት ነው የማታውቂው?
እኔ ዛሬ የምጠይቀኝ ጥያቄ ምንም ሊገባኝ አልቻለም።
እንግዲህ ዛሬውን ፕሮግራማችንን በዚሁ አጠናቀቅን። በጣም ደስ የሚሉ ሰዎችን አግኝተናል። ቆንጆ ቆንጆ መልሶችንም ሰምተናል፣ ተዝናንተናል። እምነታችን ነው። ለዚህ ፕሮግራም አዲስ የሆናችሁ ካላችሁ subscribe አድርጉና የደወል ምልክቷን ተጫኑ። ቤታችሁ ድረስ እንመጣላችኋለን። በተረፈ መልካሙን ነገር የምንሰማበት፣ ቆንጆን ጊዜ የምናይበት፣ ሁሉም ነገር የተሳካ የሚሆንበት ሳምንት ቀናት ይሁንላችሁ። ሰላም።